ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንግዲህ በእያንዳንዱ ነገር እንተጋለን። ይልቁኑ ዓለም አቀፋዊ ነገሮችን ለትውልድ ለማሳየት ሁል ጊዜ ስለዚች ስለ እውነተኛይቱ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ሁሌ እናሳስባለን። ተወዳጆች እንግዲህ ኦርቶዶክስ ተዋሕዶ እምነት በዓለም አቀፍ መድረክ በሚገርም ሁኔታ አስደናቂ የሆነ ንቅናቄ ላይ እንዳለች ዓለም እየመሰከረ ነው። ዛሬ አስደሳችና አስደሳች ነገሮችን ይዤ በፊታችሁ አቀርባለሁ። አንዳንዶች እችን ቅድስት ቤተ ክርስቲያን በቃ ምንም ያላደገች እያሉ በብዙ ነገር የሚያነሷት አለች እና ኦርቶዶክስ ተዋሕዶን በንጹሕ ሕሊና ቀርቦ ለሚያውቃት ሰው ብዙ ይማርባታል፣ ብዙ ይጠቀምባታል። ስለሆነም ተወዳጆች ሰሞኑን ስሰራ ምንድን ነበር የሰራሁት ትዝ ካላችሁ ለቦዲቲ ቅድስት አርሴማ ቤተክርስቲያን የገቢ ማሰባሰቢያ ገንዘብ ስንጠይቅ የነበረውን በዛ በወላይታ አካባቢ ያለውን statistic ሰርተን ነበር እና የሚገርም ሁኔታ ከ8 ደብር አጠቃላይ በወላይታና ዙሪያዋ 400 ደብር አላት ቅድስት ቤተክርስቲያን። ደግሞ ሊከብሩ የተዘጋጁ 95 አዳዲስ ደብራት አሉ እና ቤተክርስቲያን ዓለምም በኋላ አንድ ቪዲዮ አሳያችኋለሁ። እንግዲህ ኢትዮጵያ ውስጥ 72 ሚሊየን ኦርቶዶክሳውያን አሉ ብሎ የፈረንጆቹ ተናግሯል። እኛ ከዛ በላይ ልንል እንችላለን። 60% ኦርቶዶክሳውያን ነው የሚል ግልጽ ነገር የተነገረ አለ። በኋላ ታዩታላችሁ ጠቅላላ ዘገባ ላይ ማለት ነው። እና እግዚአብሔር አስደናቂ ነገር እያደረገ ነው። እስኪ ዛሬ ግን ወደ ሀረር ልውሰዳችሁና በሀረር አካባቢ እንግዲህ ብዙዎቻችን ያው ሀረር አካባቢ እስልምና እንዳለ እናውቃለን። ይሁንና ግን የኦርቶዶክስ ተዋሕዶ ቤተክርስቲያን በአስደናቂ ለውጥና እድገት ውስጥ እንዳሉ ብዙዎች ወደ ቅድስት ቤተክርስቲያን እየተጨመሩ እንዳለ እየሰማን ነው። እና እስኪ የሀረርን አንድ ታላቅ ክብረ በዓል ላይ የተነሳ አንድ ቪዲዮ ላጋራችሁ።
እግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት። ሲድራቅና ሚሳቅ አብደናጎን ሆነው በሚነደው እሳት ከእቶኑ ተጥለው።
እንግዲህ ተወዳጆች በዚህ ታላቅ በዓል ላይ እንደምታውቁት እንግዲህ በሐረርና ዙሪያዋ ትልቁ ደግሞ ክብረ በዓላችን የምናከብርበት ቦታ አለ። ይሁንና በሐረር አካባቢ ያሉ ሕዝበ ምዕመናት እንግዲህ ሌሎች የሚያወሩት ወሬን ዞር አድርጉና እውነተኛ ሰነድ መርምሩ። በሐረር ኦርቶዶክስ ተዋሕዶ ቤተክርስቲያን በአስገራሚ ሁኔታ በእንዲህ ሁኔታ አለች። ሌሎችንም እንደገና እንዲሁ እያነሳን እናሳያቸዋለን ተወዳጆች። ስለሆነም በጣም እግዚአብሔር በብዙ ነገር እያስደነቀን እንዳለ ከወዲሁ እንድታስቡ ነው ይሄን ነገር የምናገረው። እንግዲህ ከወዲሁ ከነበረው በዓል ስንነሳ የማምላክ ወላዲተ አምላክ የማርያም ጾም ወይም ጾመ ፍልሰታ ተብሎ የያዝነው ጾም ተጠናቋል። ይህን ጾም ግን ብዙዎቹ በሌላ ነገር ሲተረጉሙት እንመለከታለን። በእርግጥ ጾመ ፍልሰታ የኢትዮጵያውያን ብቻ ወይስ ዓለም የራሱ አድርጎ የተቀበለው፣ ይልቁኑ ኦርቶዶክሳውያንን ማለት ነው። ስለሆነም ይሄንን እንግዲህ ከተወሰኑ ከአንድ ሁለት ሶስት ሀገራት ያለውን ነገር ባጭሩ ላሳያችሁ። ተወዳጆች፣ እንግዲህ እማምላክ ወላዲተ አምላክን መጥቶ ልጇ ወሰዳት። ስለዚህ ይሄ ምንም የሚያበሳጭ ነገር አይደለም። እሱ የትንሣኤ በኩር ነው። ደግሞ እኛም ደግሞ እንነሳለን። እናቱን ግን ቀድሞ አስነስቶ ወሰዳት። በቅዱስ ትውፊት የተቀመጠ ዓለም የተስማማበትን የቀደሙ አባቶች ዛሬ አንተ መጥተህ ላልገባህ ነገር ምንድን ነው የምታወራውና ጥቂት ዓለም አቀፋዊ ነገሮችን እንመልከት። እስኪ ለምሳሌ በመጀመሪያ ይሄን እንመልከት። ግብፅ።
ፍልሰታ ለማርያም ከጌቴሴማኒ መነሳት ማረጓን አምኛለሁ እኔ። ቃሉን ያልተረዳ ዛሬም ይጠይቃል። እንኳን የአምላክ እናት አልዓዛር ተነስቷል።
እንግዲህ አትካደው፣ ማርያም አርጋለች። እናም እውነታው ይሄ ነው። በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን በእንዲህ ሁኔታ የእመቤታችን የማምላክ ወላዲተ አምላክ እርገቷ በእንዲህ ሁኔታ በግብፅ እንደተከበረ ትውልድ ያይ ዘንድ ያደራ መልእክቴ ነው። እስቲ ደግሞ አሁን ወደ ፈረንሳይ እንሂድና በፈረንሳይስ ምን ይመስላል? እንግዲህ ተወዳጆች፣ በፈረንሳይ በሚገርም ሁኔታ እንግዲህ እዛው ነው ያደሩት። እዛው በማደር ሱባኤ በመያዝ የማምላክ ወላዲት አምላክን እርገት በፈረንሳይም እንደዚሁ እንግዲህ አክብረዋል። በእውነት በእውነት ለመናገር ይህንን እውነት ስም አጥፊዎች፣ ትንንሽ ሰዎች ኦርቶዶክስን ወይም ቤተክርስቲያንን ትምህርቷን እውነት ቃለ እግዚአብሔርም ጠንቅቀው የማያውቁ፣ ስለ ወንጌል እንደ ወንጌል ብቻ ብለው የሚጮሁ ያልገባቸው ሰዎች መጽሐፉን በግልጽ እንደሚናገረው ክርስቶስ በስጋ መምጣቱን የማያምን እርሱ ብሎ በግልጽ ተናግሮታልና የሐሰተኛው ክርስቶስ አቀንቃኞች የማምላክ ወላዲተ አምላክን እርገት ይቃወማሉ። እማምላክ ወላዲተ አምላክ በእርግጥ ተነስታለች። ስለዚህ የፈረንሳይንና የግብፅን በእንዲህ ሁኔታ እንዳየን ደግሞ እስኪ አሁን ደግሞ አንድ ልጨምርላችሁ። ይሄ ደግሞ በሩማንያ ያለውን ነገር ደግሞ
ለምህረት ፈጥኖ እጅሽ ይዘረጋል፣ ስምሽን ተማጽኖ ማን አፍሮበት ያውቃል? ኪዳንሽ ጽኑ ነው እስከ ዘላለም፣ ልዩ ነሽ እናቴ እንዳንቺ የለም። ኪዳነ ምሕረት እናቴ፣
ኪዳነ ምሕረት እናቴ፣ ኪዳነ ምሕረት
የአንደበቴ ጣዕም ውበት ደም ግባቴ፣
ኪዳነ ምሕረት እናቴ፣ ኪዳነ ምሕረት።
እንግዲህ በሮማንያም ልክ እንደ ፈረንሳይ ሀገር እዛው በማደር እንግዲህ ሱባኤ በመግባት በፍጹም በፍጹም በሆነ ታላቅ አክብሮት የማምላክ ወላዲተ አምላክን ማድረግ በአስደናቂ ሁኔታ በሮማንያም እያከበሩ አሉ። እንግዲህ በብዙ ሀገር ነው ተወዳጆች ነገር እየሆነ ያለውና ስለ ሁሉም ነገር እግዚአብሔር ይመስገን፣ እግዚአብሔር ይመስገን በሉ። እንዲህ አይነት ዳሰሳ የምናሳያችሁ ዓለም አቀፋዊ እውነቶችን ትገነዘቡ ዘንድ። አሁን አንዳንዶች ዝም ብለው እውነት ለመናገር የኦርቶዶክስ ቤተክርስቲያን ስርዓት የዛሬ 20 ዓመት 100 ዓመት የተጀመረው የሚመስላቸው ሰዎች አሉና እሷ ከክርስቶስ በጴጥሮስ ከዛ በማርቆስ መንበር ብላ እዚህ ደርሳለች። በቃ እውነተኛይቱ የክርስቶስ ቤተክርስቲያን በሐዋርያዊ ቅብብሎሽ ኦርቶዶክስ ተዋሕዶ ነች። ለእኛ ይልቁኑ ለኢትዮጵያውያኖች ይህን እውነት ረጋ ብለን ማጥናታችን ወሳኝነት አለውና እንግዲህ በግልጽ አማርኛ በግብፅ እንዲሁም ደግሞ በፈረንሳይ እንዲሁም ደግሞ በሮማንያ የእማምላክ ወላዲተ አምላክን ፍልሰት በእንዲህ ሁኔታ አክብረዋል። እኛም በአስደናቂ ሁኔታ አክብረናል። እንኳን ለእማምላክ ወላዲተ አምላክ የፍልሰት በዓል አደረሰን አደረሳችሁ። እንግዲህ ጾመ ነነዌ ስንል አንዳንዶች አይቃወሙንም። ጾመ ነቢያት ስንል አይቃወሙንም። ጾመ ሐዋርያት ብለን ስንናገር አይቃወሙንም። ጾመ ማርያም ስንል ግን ይናደዳሉ። ለምን ብትሉ ለአውሬው የስድብ አፍ ተሰጠው። ተረድቶ መጾምና መጸለዩ ወሳኝነት አለው። በነገራችን ላይ የእሱ ማድረግ ትንሣኤያችንን እንዳረጋገጠልን የእሷ ማድረግም ደግሞ እንዲሁ ለእኛ ተስፋችን ነው። ደግሞም ይመጣል ይወስደናል እንላለን። በቅድስት ቤተክርስቲያን እንግዲህ ካሏት doctrine ኦች አንዱ ትንሣኤ ሙታን የሚል ጽኑ doctrine ነው እና አዎ፣ ጌታ ኢየሱስ ክርስቶስ ከሞት አስነስቶ እኛን ይሰበስበናል። ይሄ የታመነ ቃል ነው፣ ተስፋችንም ነው። ስለሆነም እሷን ግን ወስዷታል። አይሁዶች በክፋት በአመፅ ይሄን ነገር ሊያደርጉ ለመተናኮል ባሰቡ ጊዜ እናቱ ነች እኮ፣ እናቱ ነች። አንተ ለእናትህ ከምታስበው በላይ እሱ ለእናቱ ያስባል። በነገራችን ላይ እንኳን ተርፎ ለእኛም እኮ ያስብልናል እንላለን። እሱ ስለ እናንተ ያስባልና በአንዳች አትጨነቁ። ለእኛ እንዲህ ካሰበ ለእናቱ ለእማምላክ ወላዲተ አምላክማ እንዴታ! እማምላክ ወላዲተ አምላክ ንጉሥ ዳዊት እንዳለሽ ሁሉን በወርቅ ተጎናጽፈሽ ከልጅሽ ጎን አለሽ። ሁሌ በምልጃሽ ያሳስቢልን። ወደሚቀጥለው ቪዲዮ እንሄዳለን። እንግዲህ ተወዳጆች፣ የደብረ ታቦር በዓል በሚገርም ሁኔታ ቡሄ ብለን በግልጽ አማርኛ መጽሐፍ ቅዱሳችን ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመቃብር ሙሴ፣ ከብሔረ ሔዋን ኤልያስን፣ እንዲሁም ደግሞ ከዚህ ምድር ደግሞ ዮሐንስን፣ ያዕቆብንና ጴጥሮስን ይዞ በክብር የተገለጠበት ያ አስደናቂ ተራራ እኔም በእግሬ ለመርገጥ እድሉን አግኝቻለሁ። ቅዱሱ የረገጠውን እኔም የመርገጥ እድሉን አግኝቻለሁ። ስለሆነም ይህንን ትልቅ ክብረ በዓል እንግዲህ በዓለም አቀፍ ደረጃ የሚታወቅ ክብረ በዓል ነው በኦርቶዶክሳውያን ዘንዳ እንዲሁም ደግሞ ካቶሊካውያን ዘንዳ። ቅድም ያልኳችሁ የማምላክ ዕርገት ካቶሊካውያን ዘንዳም አለ። ስለሆነም ይሄ በዓል እንግዲህ በግልጽ አማርኛ በፔላሩ በሚገርም ሁኔታ ተከብሯል እና እሱን አንድ እናሳያችሁ። ምክንያቱም የበዓሉ ዕለት ሰርተንበታል በዚህ ጉዳይ ላይ፣ ግን አንድ እንጨምርላችሁና በበዓሉ ዕለት ስለሰራንላችሁ ወደኋላ ሄዳችሁ ታያላችሁና ይኸው እስኪ ተመልከቱ።
የኢየሱስን ክብር እኛም ልንመሰክር፣ ችቦአችን ይለኮስ፣ ምስጋናችን ይፍሰስ። ተገለጠ በክብር በደብረ ታቦር፣ ገጹ እንደ ፀሐይ በራ በዚያ ተራራ። ከሰማያት ሰሙ ምስክር ነገራቸው የልጁን ክብር፣ ተለወጠ በፊታቸው። ሐዋርያት ደስ አላቸው፣ ድምፅህን ሰማና በብሩህ ደመና።
ሰማና በብሩህ። ተወዳጆች፣ እንግዲህ በእውነት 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 ይህ ክብረ በዓል በዚህ በካምፓላም በሚገርም ሁኔታ ተከብሯል። እንግዲህ የተገለጠው ክብር፣ የተገለጠው ብርሃን፣ የእግዚአብሔር ድምፅ፣ የምወደው ልጄ የሚለው ታላቅ ድምፅ፣ የሐዋርያቱ መነካት፣ እባክህ እዚህ ሶስት ቤት እንስራ ለአንተ ለሙሴና ለኤልያስ እንስራ ብለው የመለመናቸው ነገር እና ዛሬ ደግሞ በፒላሩ በእንዲህ ሁኔታ የኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በዓል በሚገርም ሁኔታ ደብረ ታቦርን ታከብራለች እና ትውልድ እንድትነቁ የምፈልገው ከኢትዮጵያ ውጭ ያሉ ሀገራትም ያከብሩታል።
ስለዚህ ረጋ ብላችሁ ብታጠኑ ጥሩ ነው። አሁን እንግዲህ ምጥን ነው የማቀርብላችሁ። ለምሳሌ በዚያውን በማሳያችሁ ቦታ ላይ ስለ ታቦት ይነሳል፣ ስለ ሰማንያ አሐዱ ይነሳል፣ ስለ በኬንያ ያሉ ወጣቶች ለወንጌል ለትውልድ ወደ ኦርቶዶክስ እንዲመለስ የሚያደርጉት እንቅስቃሴ ይነሳል። ብዙ ፕሮቴስታንቶች ስለ ኦርቶዶክስ ተዋሕዶ የመሰከሩበት ይነሳል። እንዲሁም ደግሞ በእውነት ለመናገር በዚህ ታላቅ ክብረ በዓል ጊዜ ደግሞ ወደ ቅድስት ቤተክርስቲያን የተጨመሩ ሕዝቦች ይነሳሉ። የተጨመሩ ነገሮች አሉ። በዚህ አጋጣሚ እንግዲህ የዚህ መርሃ ግብርን እንደዚህ አይነት ነገር አዘጋጅቼ ብዙ ጊዜ የማቀርብላችሁ እዩ ኢየሱስ የሚባል አንድ ወዳጃችን አለ። እሱ ከምን እንደተመለሰ ወደፊት እንግዲህ ሲመሰክርላችሁ ታውቃላችሁ። ለማንኛውም Back to the Origin በብዙ ነገር እየሰራ ስላለ ስለ ሁሉም ነገር እግዚአብሔር እናመሰግናለን። እዩ ሪፖርት እያደረጉበት ስላለ እባካችሁ እባካችሁ የእሱን link ይኸው እንደምታዩት ይሄ ነው link ኡ። ይሄንን በእውነት በመጀመሪያ ብትከተሉት ብዙ ጥቅም ታገኛላችሁ። ሁለት፣ ስለ ቤተክርስቲያን ብዙ ነገር ታገኛላችሁ። እኔም ከሱ ላይ እየወሰድኩ ነው ማብራራላችሁ ማለት ነው። በሁለተኛ ወንድማችን ይህን ነገር በደንብ ቢያሰፋው ለብዙዎች ደግሞ መድረስ ይችላል እና ያው ፍራሽ አዳሾች ሪፖርት ያደርጉበታል እንደዚህ አይነት ነገር እንዲወራ ስለማይፈልጉ። ስለዚህ ሁላችሁም እንግዲህ ወንድማችንን copy link copy link በማድረግ ከሪፖርት እንድታወጡት ያደራ መልእክቴ ነው። እስኪ ወዳዘጋጀልን የመጨረሻ ቪዲዮዎች እንመልከት ደግሞ ማለት ነው። እስኪ እንመልከት።
Psalm before the Gospel is taken from Psalm 147, 147, 12 and 13.
And the altar
የመጀመሪያው ቅዳሴ ነው። ይሄ ደግሞ ታቦት ነው።
The ark.
Who is the right hand of God?
እኚህ እናት ናቸው።
Jesus Christ is the founder of the Orthodox Church.
And these are two of my favourites. They're part of the treasures of St. Cuthbert, the relics that were recovered from his tomb when it was opened in 1827, and a portable wooden altar.
The book is ready.
የአሜሪካ ቤተክርስቲያን 80 አሐዱን ተቀበለች officially። በቱርክ እንግዲህ የጠፋው ኦርቶዶክስነት በእንዲህ ሁኔታ እየተመለሰ ነው።
Do you know the church came before the Bible? 300 years the church was around before the Bible got brought together. God speaks through his church. And we have all these church fathers and mothers who've directed us and shown us the way.
ትምህርታችን አይገናኝም አለ፣ አይገናኝም አለ። እንግዲህ የመጀመሪያውም ስለ ቅዱስ ቁርባን ነው በአፍሪካ፣ እዚህ ደግሞ በአርመን ነው።
Important Ethiopian saints was Tekle Haymanot was, and that means a cultivator of faith or theology, missionary.
ይህ ደግሞ ስለ አቡነ ተክለ ሃይማኖት ነው
He went into surrounding African nations and preached the Bisrat, the gospel, and he led people to Christ.
ይሄ በጆርጂያ የቅዱስ ጊዮርጊስ አደባባይ ነው። በዓለም አቀፍ ይታወቃል።
There are three books of Enoch, the Ethiopic, the Slavonic, and the Hebrew. Out of all
ስለ Bible ኣችን እንግዲህ እየመሰከሩ ነው።
So today is your feast. Congratulations. May the Virgin Mary be always your protector and your intercessor.
በሲሪያ እንግዲህ ማድረጓን
Lord and her
በሲሪያ። ይሄ ቅድም ያሳየኋቸው በፈረንሳይ ነው።
ኢየሱስን ክብር እኛም
ይሄ ደግሞ በደብረ ታቦር ዋዜማ መቶዎች ወደ ኦርቶዶክስ ተዋሕዶ በካሮላይና እንደተጨመሩ። ይሄ ደግሞ የቀብር ስርዓት ነው። የቀብር ስርዓት ነው።
So Orthodoxy is still holding strong. So many young Americans
ኦርቶዶክስ በዓለም በቤተ ክርስቲያን በአሜሪካ በጣም በ2024 ተጽዕኖ ፈጣሪ ሃይማኖት ደረጃ መድረሷ ተገለጠ።
Orthodox Christians in the country.
ይኸው ዓለም እያወራ ነው።
Christian Orthodox missionaries came to Alaska in the late
የጥምቀት በዓል በአሜሪካ በአደባባይ መከበር ጀመረ። ይኸው ጎንደር ትዝ አይላችሁ? ይሄ ኬንያ ነው እንቅስቃሴ።
በወንጌል አገልግሎት ተምረው የተመረቁ ተማሪዎች ናቸው። ቃለ እግዚአብሔርን ተምረው የተመረቁ ኦርቶዶክሳውያን በኬንያ።
This is an altar stone.
Behind the scenes One of the questions that I received was, how come the priest
Those altars which are fixed.
ታቦት በኢትዮጵያ ብቻ አለ ብላችሁ የምታስቡ ፕሮቴስታንቶች ይነግሯቸዋል።
Mass, it's a reminder that we're
ራሳቸው ይነግሯቸዋል ፕሮቴስታንቱ።
Celebration. It is a sacred union, a sacred bonding of our lives to the life that God calls us to.
ይሄ በጣም ወሳኝ ነገር ነው። The Times ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 60% ወይም 72 ሚሊየን የእምነት ተከታዮች እንዳላት ገለጸ። ይኸው ታይምስ ነው የገለጸው። በነገራችን ላይ The Times 72 ሚሊዮን ነን ኦርቶዶክሳውያን ብሎ ይሄን ነገር 60% ብሏል። እንግዲህ እኔ ከዛም ይብሳል ብዬ ነው የማምነው። ረጋ ብሎ መቁጠር ትልቅ ነገር ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እንደው በደንብ ተመልከቱት፣ አጋሩትም።
The King James Bible is heavily, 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 heavily curated information. You want to get closer.
የታሪክ ተመራማሪው ሲያረጋግጥልን ነው የእኛን መጽሐፍ ቅዱስ።
Which includes That's the only Bible in the world that includes the full book of Enoch is in the Ethiopian Bible.
Taking this beautiful icon all over the United States, from coast to coast or ocean to ocean, in addition to other countries as well.
ስለማምላክ ነው እንግዲህ ስለ icon። እዚህ ደግሞ ሰርቢያ ኦርቶዶክስ ኦስትሪች ገዳም ወደ ገዳም እየገቡ በእግራቸው የጫማን አውልቅ የተቀደሰ ነውና።
Just discovered recently that the Ethiopian Orthodox Church is the fastest growing Orthodox Church in all Orthodoxy. So that means
ፈጣን እድገት ላይ ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለን ነው።
And that includes Eastern Orthodox as well.
እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ እግዚአብሔር ከዚች ቅድስት ቤተክርስቲያን ጋር እንዳለ በብዙ ትውልድ ይገነዘብ ዘንዳ አስደናቂውን በእውነት ዳሰሳ በእንዲህ ሁኔታ አሳይቻችኋለሁ። እንድትነቁ ነው እና በሐረር ሰሞኑን በወላይታ አንስቻለሁ። ሌላ ቦታ ደግሞ እንዲህ እያደረኩ ቀጥላለሁ። ትውልድ ንቃ። መጽሐፍ ቅዱስ ካነበብክ ኦርቶዶክስ ነው የምትሆነው። ደግሞ ዓለም አቀፋዊ ነገር ብትመረምሩ ይልቁኑ ደግሞ ስለ ቅድስት ቤተክርስቲያን ብዙ ነገር ታገኛላችሁ። ከልብ ነው የምወዳችሁና የማከብራችሁ። ሁላችሁም በጸሎት አስቡን፣ በጸሎት አስቡን እና በእውነት ለመናገር ዛቻው ብዙ ነው እና ለማንኛውም ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ብንያም ሽታዬ ነኝ የፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።